ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በእርግጠኝነት ብቃታችሁን እንደዚሁም ደግሞ ፍጥነታችሁን በእጥፍ የሚጨምሩላችሁን ከ Control A ጀምረን እስከ Z ያሉትን shortcut ኦች አሳያችኋለሁ። በተጨማሪም ደግሞ እያንዳንዱ shortcut ላይ እንዴት አድርጋችሁ እናንተ ስራችሁ ላይ መጠቀም እንደምትችሉ እናያለን ማለት ነው። በቀጥታ ወደዛ ከመሄዳችን በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው Control A ነው። Control A አሁን እንዳለ select ለማድረግ የምትጠቀሙበት ነው። ለምሳሌ አንድ ቦታ ላይ መጥቼ click አደረግኩኝ። ከዛ በኋላ Control A ብነካ እንደምትመለከቱት በአጠቃላይ እዚህ ጋር ያለውን መርጦልኛል። በተመሳሳይ ደግሞ ባዶ ቦታ መጣሁኝ። Control A ብነካ እንደምታዩት በአጠቃላይ ይሄን ይመርጣል ማለት ነው። ስለዚህ እናንተ click እንዳደረጋችሁበት ሁኔታ እየመረጠ እንዳለ select ያደርግላችኋል። Control B ደግሞ bold ለማድረግ ወይም ደግሞ ጎላ አድርጋችሁ ለመጻፍ የምትጠቀሙበት ነው። ለምሳሌ እዚህ ጋር name የሚለው ከዚህ ጀምሮ እነዚህ እንደ ርዕስ ነገር ስለሆኑ ከላይ ያሉትን bold እንዲሆኑ ወይም ጎላ ብለው እንዲታዩ ፈልጌያለሁ። ስለዚህ Control B ስነካ እንደምታዩት ደመቅ አድርጓቸዋል ወይም bold እዚች ጋር የምትመለከቷት በርታለች ማለት ነው። ሌላው Control C ነው። ማንኛውንም ነገር ኮፒ ማድረግ ስትፈልጉ ነው። ለምሳሌ እቺን ቁጥሯን ብቻ ከፈለኩኝ Control C ነካለሁ። የምፈልገው ቦታ ጋር ሄጄ ከዛ paste ማድረግ እችላለሁ። እንደዚሁም ደግሞ ለምሳሌ በአጠቃላይ ይህንን ከሆነ ኮፒ ማድረግ የፈለኩት select አደርገዋለሁ። ከዛ Control C እንደምታዩት ይህም በአጠቃላይ ኮፒ አድርጎልኛል። የምፈልገው ቦታ ጋር ወስጄ ከዛ ይህንን paste ማድረግ እችላለሁ። ሌላው ደግሞ Control D ነው። እሱ ደግሞ ለምንድን ነው የሚጠቅመን? ለምሳሌ እዚህ ጋር አንድ calculation ልስራና ላሳያችሁ። ይሄንን ሙሉን ላጥፋው። ከዛ እዚህ ጋር total ኡን ወይም የእነዚህን ድምር በአጠቃላይ ወደዚህ መስራት ፈልጌያለሁ። በተለያየ መንገድ መስራት ትችላላችሁ። አሁን ጊዜያችሁን ለመቆጠብ በ shortcut ልደምረው። Alt እና is equal to ን ብነካው እንደምታዩት ሙሉን ለመደመር አዘጋጅቶልኛል። ከዛ enter ብለው ድምሯ እዚህ ጋር ተቀምጣለች ማለት ነው። ከዛ እዚህ ጋር የሰራሁትን ነገር ወደታች እንዳለ እንዲያመጣልኝ ከፈለኩኝ ምን ማድረግ ይቻላል? ሙሉን select አደርገዋለሁ። ከዛ በኋላ Control D ስትነኩ እንደምታዩት ሁሉንም እንደዚህ fill ያደርግላችኋል። Click እያደረጋችሁ ስታዩትም እዚህ ጋር እንደምታዩት በፎርሙላ ነው ሁሉንም የሚሰራላችሁ ማለት ነው። ስለዚህ fill ለማድረግ Control D ንም እንደ አማራጭ መጠቀም ትችላላችሁ። ሌላው ደግሞ Control E ነው። እሱም በጣም ወሳኝ የሆነ ነገር ነው። ለምሳሌ እዚህ ጋር ልምጣና ላሳያችሁ። Control plus ብዬ ባዶ እንትን ስለፈለኩኝ ነው እዚች ጋር አንድ column እንዲኖረኝ። ከዛ እዚህ ጋር ለምሳሌ የአባት ስም ለብቻ ነጥዬ መጻፍ ፈልጌያለሁ ብዬ ባስብ ምን ማድረግ እችላለሁ? ለምሳሌ ፍቃዱ ከበደ፣ ዳዊት፣ ፋሲል እያለ ነው የሚቀጥለው። ከበደ ብዬ መጀመሪያ እንደዚህ እጽፋለሁ። ቀጣዮቹን ራሱ እንዲጽፍልኝ Control E ን ስነካ ወዲያው እንደምታዩት በሰከንዶች ውስጥ እንዳለ ሞልቶልኛል ማለት ነው። እንደዚህ እያደረጋችሁ Control E ን በመጠቀም flash fill ን ማግኘት ትችላላችሁ። ሌላው shortcut ደግሞ Control F ነው ማለት ነው። እሱም በጣም ወሳኝ የሆነ shortcut ነው። አሁን Control F ነካሁኝ። እንደምታዩት find ይለኛል ወይም ምንድነው የፈለግከው ይለኛል ማለት ነው። እናንተ አሁን በጣም ብዙ data ሊኖራችሁ ይችላል። ከዛ በስማቸው በቁጥር ወይም በ ID search እያደረጋችሁ ማውጣት ትችላላችሁ። እኔ ለምሳሌ ሰላምን ነው የፈለግኳት። ስለዚህ ሰላም ብዬ ጽፍና እዚች ጋር መጥቼ find all ወይም find next ማለት ይቻላል። Find all ካላችሁት እንዳለ ሰላምን ያመጣላችኋል ማለት ነው። እንደምታዩት አሁን እዚች ጋር መርጦ አስቀምጦልኛል። እዚህ ጋርም እንደምትመለከቱት Control A to Z የሚል folder ውስጥ ነው ያላችሁ። እዚህ ጋርም እንደምትመለከቱት ልክ ነው ማለት ነው። እዚች ጋር sheet ቷ ላይ እንደዚሁም ደግሞ የምትገኝበት A7 ላይ ነው እንደምታዩት reference ኡ ማለት ነው። A7 ማለት A ላይ ነች፣ እንደዚሁም 7 ላይ ነች እዚህ ጋር። ስለዚህ A7 ላይ ነው የምትገኘው። ሙሉ መረጃ ይሰጠኛል። እቺን ቀስቷን እየነካችሁ ሰላም እንደሆነች እየነገረኝ ነው። ሙሉ value ደግሞ ያለበት ሰላም ፋሲካ እንደሆነች እየነገረኝ ነው። ከዛ በኋላ next ብትሉት ደግሞ ቀጣዩን ያመጣላችኋል። እናንተ ሌሎችም ካላችሁ እንደዚህ እያመጣ ሴሉንም ወይም ደግሞ የሚገኝበትን reference ኡን እዚህ ጋር ያስቀምጥላችኋል ማለት ነው። እንደዚሁ ለምሳሌ ደግሞ ሀጎስን ፈለግኩት። ከዛ እንደዚህ ሀጎስ ብዬ type አድርጋለሁ፣ find all እለዋለሁ። እንደምታዩት ወዲያው ወዲያው ያመጣልኛል ማለት ነው። ሌላው ደግሞ Control G ነው ማለት ነው። እሱ ደግሞ go to ነው። በጣም ወሳኝ የሆነ እንትን ነው። ለምሳሌ ይህን ከማየታችን በፊት የተወሰኑ ሴሎችን እዚህ ጋር ባዶ ላድርጋቸውና ላሳያችሁ። እንደምታዩት ባዶ ባዶ አድርጌያቸዋለሁ። ከዛ በኋላ Control G ነካሁኝ። በመቀጠል እዚህ ጋር መታችሁ special የሚል ታገኛላችሁ። የምትፈልጉትን ነገር ከዛ እዚህ ጋር ያመጣላችኋል። Comment ከፈለጋችሁ comment፣ constant ከፈለጋችሁ constant ኦችን፣ ያው blank ኦችን ወይም ባዶ ቦታዎችን እዚህ ጋር እንዳልኳችሁ አሁን ያውቄን ያደረኩት እናንተ ጋር በስህተትም ባዶ ቦታዎች ሊኖሩ ይችላሉ። እነሱን መርጦ እንዲያወጣልኝ ፈልጌያለሁ። ስለዚህ እንደዚህ መረጥኩት። በመቀጠል እዚህ ጋር መጥቼ okay ብለው አሁን እኔ ጋር ያሉትን ቦታዎች እንዳለ ባዶ ቦታዎች መርጦ ያመጣል። ይሄ የታወቀ ነው፣ እንደምታዩት ባዶ ነው። እንደዚሁ እዚች ጋር እነዚህ አሁን ባዶ ናቸው ማለት ነው። ሌላው ደግሞ Control H ነው። እንደዚህ አሁን Control H ነካሁኝ። እንደምትመለከቱት ከ find ጋር ተቀራራቢ ነው። ይሄኛው ግን replace የሚለውን ነው የሚያመጣላችሁ ማለት ነው።
ማንን በማን ልተካላችሁ ነው። አሁን ለምሳሌ እዚህ ጋር የተለያዩ ቁጥሮች አሉ፣ እንደዚሁም ስሞች አሉ። ለምሳሌ ሙሉ የሚለው እዚህ ጋር ስሟ ሙሉ አይደለም ሙሉ ነሽ ነው ብትለን በጣም ብዙ ቦታ ላይ ሙሉ ነሽ ሙሉ ነሽ እያልን type ማድረግ አይጠበቅብንም። ስለዚህ ምን ማድረግ እችላለሁ? Find እላለሁ፣ ሙሉን ፈልጋት እለዋለሁ ማለት ነው። ካገኘኋት በኋላ በማን ልተካት ሲለኝ ለምሳሌ ነው አሁን እዚህ ጋር በሙሉ ነሽ ልተካት፣ እንደዚህ ሙሉ ነሽ ብዬ type አድርጌያለሁ። ሁሉንም ነው ወይ ሲለኝ አዎ እለዋለሁ። ከዛ ሁለት ቦታ እንደምትመለከቱት ነበረች ቀይሬያታለሁ እያለኝ ነው። Click አድርገን close ብለን መውጣት እንችላለን። እንደምታዩት ሙሉ ነበረች ሙሉ ነሽ ሆናለች ማለት ነው። እንደዚህ እያደረገ ይቀያየርላችኋል ሌላም ቦታ ላይ ካለች። አሁን አንድ ነው እዚህ ጋር ያለን፣ ሁለት ቦታ ያለን ከስር ኮፒ አድርጌ ያስቀመጥኩት ስለነበር ነው። እንደምታዩት እዚች ጋር ያለችዋን ቀይሯታል። ወደታች ሌላም ቦታ ቢኖራችሁ እየቀየረላችሁ ይሄዳል። ሌላው ደግሞ italic ለማድረግ ነው። ለምሳሌ እዚህ ጋር የምትመለከቷቸውን ጽሁፎች በ italic form ማስቀመጥ ከፈለኩኝ Control I ን እነካለሁ። ወዲያው italic ሆኗል። እዚህ ጋርም እንደምታዩት italic የሚለው active ሆኗል። ለመመለስ ደግሞ ወደነበረበት Control I ን ደግማችሁ ብትነኩት ወደ መደበኛው እንደምትመለከቱት ይቀይርላችኋል። ሌላው Control J ነው። እሱም በጣም ወሳኝ ነው። ብዙ ጊዜ ልብ አንለውም፣ ግን ወሳኝ ነው። እዚች ጋር አሁን ያዘጋጀሁላችሁ data አለች። እነዚህን ለመቀየር ማለት ነው። ለምሳሌ እዚህ ጋር የምታዩት data ሙሉ ዝርዝር አለኝ። እዚህ ጋር አንድ ሴል ውስጥ ነው የተጻፉት። አድናቆት ይላል ክፍሌ፣ ከዛ እዚህ ጋር ስልክ ቁጥር ያለ። በዚሁ አጋጣሚ በግል መማር የምትፈልጉም እዚህ ጋር በምትመለከቷት ስልክ መደወል ትችላላችሁ። እንደዚሁም original laptop እና desktop ኦችንም መግዛት ከፈለጋችሁ በዚህ ስልክ መደወል ትችላላችሁ። ከስር ኢትዮጵያ የሚል አለ። በተመሳሳይ ከስር ሌላ sample የጻፍኩት አለ ማለት ነው። እነዚህን አሁን እየነጣጠልን እነዚህ በአጠቃላይ መጻፍ ላይ የብቻ እንችላለን። First name ን እዚህ፣ last name፣ phone number፣ country እዚህ ጋር እንዲያደርግልን ማድረግ እችላለሁ። ምንድነው የምታደርጉት? ይሄንን select ታደርጉታላችሁ። ከዛ በኋላ data ጋር ነው የምትመጡት። በመቀጠል text column የምትለዋን ትነካላችሁ። ከዛ በኋላ እዚህ ጋር መታችሁ delimited የምትለዋን ትመርጣላችሁ ማለት ነው። እዚች ጋር ትመጡና ከዛ next የምትለዋን ትነኩለታላችሁ። የምትፈልጉት ምንድነው ሲል እዚች ጋር መታችሁ other የምትለዋን ትነካላችሁ። ከዛ እዚች box ኧ ጋር እንደዚህ ምልክት ሲያሳያችሁ Control J ን ትነካላችሁ። እንደምታዩት እንደዚህ ነው ወይ የፈለከው ብሎ ከፋፍሎ ያስቀምጥልኛል። ይሄ ከሆነ የፈለጋችሁት next ትላላችሁ ማለት ነው። ከዛ በኋላ እዚች ጋር የት ነው የማስቀምጥላችሁ ይላችኋል። ይሄኛው አሁን እዚሁ ባለበት enter ብትሉት ከዚህ ጀምሮ ነው መከፋፈል የሚጀምረው። እኔ ግን ከዚህ እንዲጀምር ስለፈለኩ እዚች ጋር ቀስት ነገር አለች፣ እሷን ትነካላችሁ። ከዛ እዚህ መታችሁ click ታደርጉለታላችሁ ማለት ነው። ከዛ ተመልሳችሁ ትመጡና finish ስትሉት ከዚህ ጀምሮ እንደምታዩት ይሄኛውን data ችሁን ሳይነካ አድናቆት ክፍሌ፣ ስልክ ቁጥሬ ለብቻ፣ እዚህ ጋር ደግሞ የምኖርበትን አገር ለብቻ አስቀምጦልኛል። ከስር ያለውንም በተመሳሳይ አስቀምጦልኛል ማለት ነው። ሌላው ደግሞ Control K ነው። እሱ ደግሞ hyperlink ለማድረግ ወይም ለማያያዝ ነው የሚጠቅማችሁ። ለምሳሌ አንድ ቦታ ልምጣና እዚች ጋር ዳዊት ፋሲል የሚለው ላይ መጣሁኝ። Control K ን ብነካ ቀጥታ hyperlink ይከፈትልኛል። ከዚህ ጋር ማያያዝ የምትፈልጉትን ነገር ታያይዙና click ስታደርጉ ይከፍትላችኋል ማለት ነው። ለምሳሌ እኔ existing file እንደዚሁም ደግሞ እዚህ ጋር ካሉት ውስጥ ከአንደኛው ጋር ከ attendance ጋር ላያይዘው ፈለግኩ። Attendance መረጥኩለት እዚች ጋር። ከዛ በኋላ okay እለዋለሁ። እንደምታዩት አሁን ዳዊት ለየት ብሎ click የሚደረግ ነገር ሆኗል። ከዛ ላይ መጥቼ click ባደርግበት ቀጥታ እንደምታዩት እየከፈተልኝ ነው። Attendance በዚህ መልክ ከፍቶልኛል። ይሄ ለምሳሌ ነው ያሳየኋችሁ። እናንተ ከቪዲዮዎች ጋር ከተለያዩ website ኦች ጋር ሁሉ እንደዚህ hyperlink እያደረጋችሁ ማያያዝ ትችላላችሁ ማለት ነው። ሌላው ደግሞ table ለመስራት ነው። Control L ን ተጠቅማችሁ table መስራት ይቻላል። ለምሳሌ እዚች ጋር መጣሁኝ። ከዚህ ጀምሮ ባለው ውስጥ ልስራልህ ወይ ይለኛል። እንደዚሁም table heading ከላይ እነዚህ እንደ heading ልጠቀማቸው ወይ ይለኛል። Okay ብሎ አሁን እንደምታዩት ወዲያው table አግኝቻለሁ። ከዛ እዚህ ጋር table ኣችሁን እንደምትፈልጉት እናንተ የተለያዩ ዲዛይኖችን እየመረጣችሁ ከዚህ ውስጥ መውሰድ ትችላላችሁ ወይም መጠቀም ትችላላችሁ ማለት ነው። ሌላው ደግሞ Control L ነው። እስካሁን Control A የለውም። እናንተ የምታውቁት ካለ comment ላይ ልታስቀምጡልኝ ትችላላችሁ። Control N ደግሞ አዲስ መስሪያ ወይም new book ለመክፈት ነው። Control N ብነካ በቀጥታ እንደምትመለከቱት አዲስ sheet እንደዚህ ከፍቶልኛል። እንደዚሁም አዲስ workbook ከፍቶልኛል። እዚህ ጋር የተለያዩ ስራዎችን መስራት እችላለሁ። እኔ ግን ስለማልፈልገው አሁን ወደ ነበርኩበት ልመለስ። ሌላው ደግሞ ወደ open file ወይም ደግሞ ወደ backstage እንዲመልሳችሁ Control O ን ብትነኩ እንደምታዩት ወደ backstage እንደዚሁም open ጋር ያመጣችኋል። Control O የ open shortcut ነው ማለት ነው። ሌላው ደግሞ print ማድረግ ከፈለጋችሁ አሁን ይህንን ምን ማድረግ ይቻላል? Control P ን ትነካላችሁ። ከዛ እንደምታዩት print ማድረግ ይሄን ነው ወይም ብሎ preview ን ያሳያችኋል። ከተስማማችሁ እዚች ጋር ፕሪንተሩን ከመረጣችሁለት በኋላ በቀጥታ ኮፒ ማድረግ ትችላላችሁ። እንደምታዩት ኮፒ ውስጥ የምትካተተው በዚች መስመር ያለችው ነች እያለኝ ነው። ይሄኛውን ደግሞ ለብቻ እንደሚያደርገው እየነገረኝ ነው። ይሄንን setup ኡን ለብቻው ማስተካከል ትችላላችሁ። ሌላው ደግሞ Control Q ነው። በጣም ወሳኝ የሆነ ቦታ ነው ማለት ነው። ለምሳሌ ልንካውና ላሳያችሁ። Control አንድ ቦታ ላይ መታችሁ click ታደርጋላችሁ። ከዛ Control Q ስትነኩ ከዛ በጣም ሰፊ አማራጭ ነው የሚመጣላችሁ። Format ማድረግ፣ እዚህ ጋር እንደምትመለከቱት chart ኦችን መስራት፣ total መስራት፣ ቁልቁል እንዲሰራላችሁ ከፈለጋችሁ አሁን average ኡ የሁሉንም ከስር ሰርቶ አስቀምጧል። ቆም ስል sum የሁሉንም ደምሮ አስቀምጧል። Count ብዛታቸውን፣ percentage of total እንደምትመለከቱት፣ running total እንዲህ ያደረጋችሁ መስራት ይቻላል። Table ም ከዚህ በቀጥታ መስራት ትችላላችሁ ማለት ነው። Sparkline ም እዚህ ጋር አለላችሁ። Sparkline ላይ ከዚህ በፊት ሰፋ ያሉ ቪዲዮዎችን ሰርቻለሁ፣ መመልከት ትችላላችሁ። ስለዚህ quick analysis በጣም ወሳኝ የሆነ ቦታ ነው። እንደምታዩት አሁን greater than የሚለውን ቀይና የተለያዩ format እያስቀመጠልኝ ነው። Text ኦችን መርጦ እያስቀመጠ ነው ማለት ነው። ስለዚህ ይሄንንም ከዚሁ መጠቀም ትችላላችሁ። ሌላው ደግሞ Control R ነው። ቅድም ቁልቁል በ Control D እንዴት መደመር እንደምንችል አሳይቻችሁ ነበረ። ለምሳሌ ይሄኛውን ቁልቁል ልደምረው Alt is equal to ልጠቀም፣ በ shortcut ለመደመር ፈልጌ ነው። Enter። ከዛ እዚህ ጋር የደመረልኝን ወደዚህ እንዲያመጣልኝ ፈልጌያለሁ። ከዛ በኋላ እንደዚህ ጎተትኩት። ለምሳሌ እዚህ አካባቢ ድረስ ነው የፈለግኩት። Control R ብነካ እንደምታዩት ወዲያው የእነዚህንም ድምር ያስቀምጥልኛል። እዚች ጋር ይዛችሁ መጎተት ትችላላችሁ። እንዳልኳችሁ shortcut ኦችን የተለያየ አማራጭን እንድትጠቀሙ ነው ማለት ነው። ሌላው ደግሞ ስራችሁን save ማድረግ ከፈለጋችሁ Control S ን ስትነኩ እንደምታዩት እኔ save አድርጌው ስለነበረ እስካሁን ያለው የሰራሁትን መጨረሻ ድረስ ያለችዋን save እያደረገልኝ ይሄዳል። አዲስ ስራ ከሆነ ደግሞ ስምና ቦታ ምረጡልኝ ይላል። ከዛ save ማድረግ ትችላላችሁ። ሌላው ደግሞ Control T ነው። እሱ ከ Control L ጋር አንድ አይነት ጥቅም ያላቸው table መስሪያዎች ናቸው። አንድ ቦታ መጥቼ click፣ ከዛ Control T፣ እንደምታዩት table ለመስራት ዝግጁ ነው። ከዛ OK ብለው በቀጥታ table በዚህ መልክ ማዘጋጀት ችያለሁ። ሌላው ደግሞ Control U ነው ማለት ነው። እሱ ደግሞ ለማስመር ወይም underline ለማድረግ ነው የምንጠቀምበት። ለምሳሌ ባዮሎጂ ላይ ማስመር ከፈለኩኝ Control U ነካለው። እንደምታዩት ከስር አስምሮልኛል። 30 ላይ ለማስመር ፈልጌያለሁ። Control U እንደምታዩት ያሰምርላችኋል ማለት ነው። ሁሉም ላይ ደግሞ አንዴ እንዲያሰምር ከፈለኩኝ እንደዚህ መርጠዋለሁ። ከዛ Control U ሁሉም ላይ ከስር ከስር አስምሮልኛል። ካልፈለጋችሁት ደግሞ ትመርጡትና ደግማችሁ Control U ን ስትነኩ ያሰመረውን ነገር ያጠፋላችኋል። ሌላው ደግሞ Control V ነው፣ paste ማድረጊያ ነው። ቅድም በ Control C ለምሳሌ እስከዚህ መረጥኩት፣ Control C copy ማድረጊያ ነው ብያችሁ ነበረ። እዚህ ጋር መታችሁ paste ማድረግ ከፈለጋችሁ Control V ን ብትነኩ paste ያደርገዋል እንደዚህ እንደምታዩት ማለት ነው። ሌላው ደግሞ Control W ነው። ለምሳሌ ይህን ነገር ለጊዜው መሸፈን ከፈለጋችሁ Control W ን ስትነኩ እንደምታዩት እንደዚህ ሸፍኖ ባዶ ያመጣላችኋል። ከዛ እዚች ጋር መታችሁ ፋይል ብላችሁ አዲስ ነገር መክፈት ይቻላል፣ ወይም ደግሞ የነበራችሁበትን መክፈት ትችላላችሁ። ሌላው cut ነው። እሱ ደግሞ ለምንድን ነው የሚጠቅመን? ለምሳሌ እዚህ ጋር ያለው አለ። ከዛ ይሄንን Control X ብነካው ቆርጦ ነው የሚያወጣው። ከዚህ ጋር የት ነው ማድረግ የፈለግከው ይለኛል። ደስ ያለኝ ጋር ሄጄ Control V ን ብነካ ከዚህ ቆርጦት እንደምትመለከቱት እዚህ ጋር በቀጥታ አስገብቶትልኛል። ስለዚህ cut ማድረግ ከፈለጋችሁ Control X ን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ Control Y ነው። እሱ ደግሞ redo ወይም ወደፊት ለመሄድ ነው። Control Y ብነካ እንደምታዩት ይሄን ደልቼው ነበረ መልሶልኛል። በተቃራኒው ደግሞ Control Z ደግሞ ወደኋላ መመለሻ ነው። ስለዚህ Control Z ብነካ ወደኋላ፣ Control Y ብነካ ወደፊት፣ Control Z ወደኋላ። ስለዚህ undo እና redo ናቸው ማለት ነው። ስለዚህ Excel ላይ የሚያግዟችሁን shortcut ኦች አይታችኋል ብዬ አስባለሁ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ቪዲዮውን like በማድረግ እንደዚሁም comment ላይ ደስ ያላችሁን መልእክት በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸውን የተለያዩ ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።